እንግዲህ ግቢ life ላይ ብዙዎቻችን የምናውቀው ግቢ ስንገባ በቃ በጣም ትልቅ ነገር ነው የምንጠብቀው፣ ህይወታችንን የሚቀይር ትልቅ ነገር፣ በቃ የእኛን ህይወት ወደ አንድ ደረጃ የሚቀይርልን አንድ ትልቅ ክስተት እንዲፈጠር እንጠብቃለን፣ እንፈልጋለን። ይህ ነገር ግን እዛ ከሄድን በኋላ ያ ነገር እንዳየነው አናገኘውም። ያ ማለት ያየነው በምናባችን ያየነው ነገር አለ። ያንን reality አድርገን ተቀብለነዋል። So ያ ነገር ደግሞ ልክ አይደለም። ምን ይመስላል? አንዳንድ ነገር እነግራችኋለሁ። ግቢ ላይ ያለው በጣም ብዙ ነገሮች ኮሮና፣ የተለያዩ ረብሻዎች ይነሱ ነበረ። እነዛ ደግሞ ብዙዎቻችንን ትምህርታችን ላይ focus አድርገን የምንፈልገው ነገር ላይ ህይወታችንን እንድናቆይ ወይ ደግሞ ትምህርታችንን እንዳንማር አግደውናል ማለት ነው። እኔ እዛ ግቢ እያለሁ እኔ የተመረኩት ከደብረ ብርሃን የሚባል ዩኒቨርሲቲ በኢኮኖሚክስ ዘርፍ ነው። እና ግቢ ላይ ያለው በጣም ብዙ ነገሮች አጋጥመውኛል። አንድ ጊዜ ምን ተፈጠረ መሰላችሁ? ቁጭ ብለናል እና በቃ ግቢው ላይ ረብሻ በጣም ተነስቷል። ብዙዎቻችን እንትን እያልን ነው፣ በቃ ፈርተናል። ምን እንደሚፈጠር የምናውቀው ነገር የለም። So በቃ አንድ ልጅና እኔንን dorm ውስጥ ቁጭ ብለናል። ምንም ነገር የለም ብለን so እነዚህ በቡድን የሚረብሹ ሰዎች አሉና የእኛን ድምፅ ይሰማሉ። ምን ፈጠረ በዛ ሰዓት? Okay እዚህ ጋር ሰው አለ ነው አትሂድ ወደዛ ምናምን ማለት ተጀመረና መስኮቶቻችንን መሰባበር ጀመሩ። በቃ ዱቄት አደረጉት ማለት ነው። እና ፊት ለፊት ያለው ጓደኛዬ ነበርና አንድ ልጅ አለ ምናምን፣ አንተ ምን ትሰራለህ እዚህ ምናምን አሞቶ ምናምን አለ እና አብሮት ያለው ጓደኛ። እና እኔ በዛ ሰዓት ምንድን ነው ያደረግኩት መሰላችሁ? ቀጥታ ምን ውስጥ ነው locker ውስጥ ነው የገባሁት። So locker አለ ሁላችንም ያው dorm ኣችን ውስጥ locker አለች። እዛችን locker ገብቼ ህይወቴን አተረፍኩ ማለት ነው በዛ ሰዓት። እና ምን ልላችሁ መሰላችሁ፣ በህይወታችን ላይ ብዙ ችግሮች፣ ብዙ አደጋዎች፣ ብዙ ፈተናዎች ይመጡብናል። ነገር ግን እነዛን ፈተናዎች የምናልፈው፣ እነዛን ችግሮች የምንቋቋማቸው መቼ ነው? ህይወታችንን በዓላማ ስንመራ፣ በህይወታችን ውስጥ ፈጣሪ ሲኖር፣ በህይወታችን ውስጥ እግዚአብሔር ስናስቀድም፣ ይህን ስናደርግ energy ይኖረናል፣ ኃይል ይኖረናል፣ ለምናደርገው ነገር ትኩረት እንሰጣለን። So ምንም ነገር አያስፈራንም፣ ምንም ነገር አያስጨንቀንም። ያን ያህል ለትንንሽ ነገሮች ትኩረት ለምን አነሳሁት መሰላችሁ? በህይወታችን በእያንዳንዷ ምዕራፍ የራሱ ፈተና አለው። ፈተና እዚህ ምድር ላይ ስንኖር ግድ ነው። ያንን ፈተና ደግሞ እኛ ያ ፈተና እኛን የሚያጠነክረን ነው። በቃ ያ ፈተና እኛን የሚያጠነክረን ነው እንጂ የሚጎዳን አይደለም። So ይጎዳናል ብለን የምናምን ከሆነ፣ ይጎዳናል ብለን የምናስብ ከሆነ፣ ፈተና አንፈልግም የምንልም ከሆነ፣ ፈተና በቃ አንፈልግም እኛ ሰዎች የምንል ከሆነ አንለወጥም። So መለወጥ አለብና ለመለወጥ ደግሞ ግዴታ መፈተን አለብን። ካልተፈተን so ሁሉ ነገር ምቹ ነው፣ ሁሉ ነገር ሰላም ነው፣ ሁሉ ነገር ጤና ነው። ለምን ብለን ለምን ሌላ ነገር እንፈልጋለን? ለምን ሌላ አሪፍ ነው ብለን የምናምነው ነገር ወይም ደግሞ ለመለወጥ ለምን እንፈልጋለን? ለምን ያለንበት ቦታ ተመችቶናል። So ለመቀየር ምን መሆን አለበት ማለት ነው? ያ ያለንበት ቦታ የማይመቸን መሆን አለበት። ያ ቦታ ደግሞ በምን መልኩ እኛን ሊያስለቅቀን ይችላል? በቃ ፈተናዎች ይመጡብናል።
እነዛ ፈተናዎች ደግሞ እኛ የሚገሉን አይደሉም፣ እኛ የሚያጠፉን አይደሉም፣ እኛ ወደማይሆን ነገር ውስጥ የሚከቱን አይደሉም። እነዛ ፈተናዎች እኛን የሚቀይሩ፣ እኛን የሚያጠነክሩ፣ እኛን የሚያበረቱ ፈተናዎች ናቸው እና ያን ያህል ትኩረት ልንሰጣቸው አይገባም። እኔ በግቢ ላይ ያለው በብዙ ነገር ተቸግሬያለሁ። በፋይናንስ ተቸግሬያለሁ፣ በጓደኛ ተቸግሬያለሁ፣ በዘር ምናምን በሚባለው ነገር ተቸግሬያለሁ። ፋይናንስ ትልቁ የሁላችንም ችግር ነው። So ስለሱ ማውራት አልፈልግም። አብዛኞቻችን research አያስፈልግም። ያን ያህል ይህንን ምን ያህል ድሃ ነን ምን ያህል እንትንን የሚለውን ነገር ለማወቅ so ምን ያደርግልናል? የድህነትን ስታቲክስ መያዝ እኛ ህይወታችንን ለመቀየር or ምን የዛን ህብረተሰብ ያን ድሃ የሆነ ማህበረሰብ ህይወት ለመቀየር በቃ ስታቲክስ ባያስፈልገንም አብዛኞቻችን ችግር ውስጥ ነው። በቃ የምናውቀው ነገር ነው። በፋይናንስ እኛ ኢትዮጵያውያን አብዛኞቻችን በቃ ትንሽ ናቸው የሀብታም ልጆች ኑሯቸውን በፋይናንስ ተደግፈው የፋይናንስ ችግራቸውን የሚፈቱ። እና ለኮፒ እንኳን የማጣበት ጊዜ ነበረ እዛ ግቢ እያለሁ። ለኮፒ ATM ውስጥ 50 ብር አግኝቼ በ50 ብሯ ኮፒ አድርጌ፣ እሱ ሁሉንም አይደለም ግን ቢያንስ ለፈተና ምናምን የሚበቁ እኚህን handout ኦች አወጣለሁ፣ ኮፒ አደርጋለሁ። ያን ያህል ትልቅ ነገር የለም ግቢ ላይ። ግቢ እኛን በተለያየ መልኩ ሊቀርጸን ይችላል። በተለያየ መልኩ ሊቀርጸን ይችላል። ትልቁ ነገር ግቢ ላይ ህይወታችን ውስጥ አንድ ትልቅ ነገር ሰራን ብለን እንደ ማህበረሰብም ስለምናምን ዩኒቨርሲቲ የሚገባ ሰው የሆነ success ለአንተ ያን ያህል success አይደለም፣ ግን የሆነ ነገር ይኖርሃል። በቃ የሆነች የሞቀች ነገር ከህብረተሰቡ ታገኛለህ። So ዩኒቨርሲቲ መግባት ጥቅሙ ያን ያህል የአንተን ህይወት ከግቢ ከወጣ በኋላ ህይወትህን በአንዴ ወደ ላይ ከፍ የሚያደርግልህ ቦታ እንዳልሆነ ልንገነዘብ ይገባል ማለት ነው። ብዙዎቻችን የምንስተው ነገር አለ እና ዩኒቨርሲቲ እኛ አይደለም የምንስተው፣ በነገራችን ላይ ቤተሰቦቻችን ይመስሉኛል። ልጄ ዩኒቨርሲቲ ገባ፣ ልጄ እንደዚህ፣ ልጄ ምንድን ነው እነሱ ምን ይላሉ? ያው ያንተን ጥሩ ነገር ይፈልጋሉ። በመጀመሪያ ያንተን እድገት ይፈልጋሉ። እንደ ማህበረሰብም የሚያምኑት ትምህርት ቤት ስትሆን ዩኒቨርሲቲ ላይ ስትገባ ህይወትህ ከፍ ይላል። So አሁን ደግሞ ጊዜው እንደዛ አይደለም። ዩኒቨርሲቲ ገባህ፣ ኮሌጅ ገባህ፣ kindergarten ገባህ፣ የት ገባህ፣ ማንም በቃ አያገባውም። ስለዛ ትምህርት ቤት የተፈጠረው በመጀመሪያ ደረጃ ለ industrial age ሰዎችን አስተምሮ እውቀት ሰጥቶ ኢንዱስትሪ ውስጥ ገብተው ስራ እንዲሰሩና ለሀብታም ለሆነ አካል ለመንግስትም ለሆነ እንደ ጥሬ ግብአትነት እንዲጠቀሙ የሚፈጥር ስርዓት ነበረ የ industrial age። ትምህርትም የተጀመረው so that ለዛ ነው። አሁንም እዛ ውስጥ ነን ያለነው ትንሽም ቢሆን፣ ነገር ግን ዘመኑ ጊዜው ተገልብጧል። አባቴ መማር የምትፈልገው ነገር ምንድን ነው? Interest የሚያደርግ ነገር ስትማር ምንድን ነው? የውስጥህን ነገር ፈልገህ መማር ትችላለህ። AI አሁን የፈለግከውን ነገር ማንም ባያስተምርህ መምህር ምናምን write X ምናምን የሚባልበት ነገር የለም። ካሁን በኋላ mathematics፣ physics ምናምን geography፣ history ነገር አያስፈልግም። So ምን ላይ interest ነው? ምን ትፈልጋለህ? ምን አይነት መረጃ አለ? ምን አይነት ጥርት ያለ ነገር አለ?
አሪፍ አሪፍ ነገሮችን ትማራለህ። በ AI የራስን ህይወት መቀየር ትችላለህ። ምክንያቱም quality ያለው መረጃ ካለ፣ quality ያለው information ስላለ፣ እውቀትም ስላለ፣ ለሰዎች የሚጠቅም ነገር ስለሆነ ያ የምታደርገው ነገር so መጨረሻው ህይወትን ታስተካክላለህ። ወደ ሌላ ገባሁባችሁ መሰለኝና ግቢ ላይ ያለው በጣም ብዙ ችግሮች በሳይኮሎጂ ቢጠና እንዴት ሊታወቅ እንደሚችል አላውቅም። እንዴት ሊመረመር እንደሚችል አላውቅም። ብቻ ግን አንድ ጊዜ ፈጣሪ ያውቃል። ፈጣሪ እሱ ያውቃል። እሱ አውጥቶኛል፣ እዚህ ደርሻለሁ። ይኸው ለእናንተ ደግሞ ከአሁን በኋላ ጥሩ ጥሩ የሆኑ ነገሮችን፣ productive የሆኑ lifestyle ኣችሁን በመጠኑም ቢሆን በጥቂቱም ቢሆን የሚያስተካክል ብዬ ያን ያህል ትልቅ credit መውሰድ አልፈልግም። በቃ የሆነ ነገር ላደርግ እፈልጋለሁ። የሆነች ነገር፣ የሆነች point የራሴን ነገር ቁጭ ማድረግ እፈልጋለሁ በህይወቴ አሁን በኋላ ማለት ነው። ምክንያቱም ብዙ ችግሮች፣ ብዙ hustle ኦች አድርጌያለሁ እስካሁን። ከህይወት ፈጣሪ ከሰጠኝ ካስተዋልኩት ምናልባት የምታውቁ ይሆናል። ለአንዳንዶቻችሁ የምነግራችሁ ነገር፣ የምሰጣችሁ መረጃ ያን ያህል value ላይኖሩ ይችላል። ነገር ግን የሚጠቅማችሁ ሰዎች ደግሞ አሉ። እንደኔ በእኔ ህይወት ውስጥ ያለፉ፣ እንደኔ የነበሩ፣ የእኔ እገዛ የሚያስፈልጋቸው ብዙ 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 ሰዎች አሉ። እና ለእነሱ ብዬ አሪፍ content ይዤላችሁ እመጣለሁ። ጥሩ content የምትቀየሩበት አልላችሁም፣ የምትለውጡበት አልላችሁም። እሱም ፈጣሪ ነው የሚያውቀው። እኔ ግን የአቅሜን የምችለውን አሁን ላይ ይሄንን እችላለሁ የምለውን ነገር ላቀርብላችሁ፣ ተከታተሉ፣ follow አድርጉ። እርግጠኛ ነኝ ትጠቀሙበታላችሁ ብዬ ምናምን የሆነ ሙቀት ምናምን ልሰጣችሁ አልፈልግም። ብቻ ግን ተከታተሉ። የሚጠቅም ነገር ይኖራል። የሚጠቅም ነገር ይኖራል። So መጽሐፍ እስቲ ስለ አንድ መጽሐፍ ላውራላችሁ። ኪዮሳኪ ይባላል። ሮበርት ኪዮሳኪ ደራሲ ነው እና ርዕሱ The 21st Century Business ይላል እና ስለዛ ቢዝነስ ነው እና የሚያወራው። Dad Poor Dad የሚባለው መጽሐፍ የጻፈው ሰውዬ ነው እና ሰውየው ታውቁታላችሁ ብዙዎቻችሁ አውቃለሁ። የሆነ ሰዓት ሬስቶራንት ገባውና መጽሐፍ ምናምን አላቸው። መጽሐፉን አንስቼ እያነበብኩ እያለሁ አንድ ጭንቅላቴ ጠቅ ያደረገኝ ነገር አገኘሁ። ምንድን ነው? ዘመኑን መረዳት አለባችሁ። ዘመኑን መረዳት አለባችሁ። ጊዜውን መረዳት አለባችሁ። ጊዜው የ networking ነው። ጊዜው የ information ነው። ዘመኑን እንረዳ እባካችሁ። እኔ አልገባኝ ይሆናል፣ ቀድሟችሁም ገብቷችሁ ሊሆን ይችላል። በደንብ እናስተውሉ። ተቀጥረን እየሰራን ህይወታችን እንዴት ነው? እንዴት ነው ህይወታችንን እየመራን ያለ ነው?
እንዴት ነው ቤተሰቦቻችንን እየመራን ያለ ነው? 2 ሰዓት ገብተን 11 ሰዓት እየወጣን እንዴት ነው life ኣችን miserable ላይሆን የሚችለው? እንዴት ነው ሰላም ላይሰማን የሚችለው? እንዴት ነው ውስጣችን እየሰራ ያንን እያደረግን በጎን የሚያስደስተን ላይ ብናተኩር፣ ጥሩ የምንለው ነገር ላይ ብናተኩር? በእርግጠኝነት እናውቀዋለን። ተቀጥረን ደስተኛ ህይወት እንኖራለን ማለት ዘበት ዘበት። እኔ አሁን የምሰራው ስራ የ shift ስራ ነው እየሰራ ያለው፣ shift ተቀጥሬ ነው የምሰራው። ነገር ግን side ላይ የሚያስደስተኝ፣ ውስጤን የሚቀበለውን፣ አሪፍ የምለውን ነገር ውስጤን እያዳመጥኩኝ አንዳንዴ መጽሐፎችን አነባለሁ፣ diary እጽፋለሁ፣ meditation አደርጋለሁ፣ ጸሎት አደርሳለሁ። እነዚህን በማድረግ ውስጤን በደንብ ለማዳመጥ እሞክራለሁ። So ከዛ ወደዚህ shift ለማድረግ ነው አላማዬ ማለት ነው። እኔ አሁን እንደዛ ነው የማደርገው። እስቲ ሞክሩት። ኤርሚያስ አመልጋን ታውቁታላችሁ። ብቻ ይከብዳል፣ ሊከብድ ይችላል፣ ትንሽ ሊመስል ይችላል። ግን ትንሽ የምናደርጋት ነገር ለነገ ይሄ ነገር እኮ ይጠቅመኛል ብለን የምናደርገው ትንሽዬ ነገር ህይወታችንን የመቀየር ትልቅ probability ያለው ማለት ነው። እና ምንድን ነው ያለው ኤርሚ፣ ብቻችሁን ከሆናችሁ አሪፍ፣ ራሳችሁን ለማዳመጥ፣ ራሳችሁን የምትፈልጉትን ነገር ለማስተካከል ብቻችሁን ከሆናችሁ አሪፍ። ቤተሰብ ካላችሁ ይከብዳል፣ በጣም ይከብዳል። ኃላፊነት አለባችሁ፣ ብዙ ኃላፊነት አለባችሁ። ብቻህን ሆነህ ባትበላ ባትጠጣ እንከን ያስፈልጋል። ትንሽ የሆነች ነገር ሮጥ ሮጥ ብለህ የሚያስፈልግ ነገር ታሟላለህ። ለቤት ኪራይም ለምናምን ለምናምን ታሟላለህ። So ከዛ የራስህን sorry የራስህን ነገር ደግሞ ታዘጋጃለህ በጎን ማለት ነው። እንደዛ አድርጉ እስቲ ሞክሩት። ጥሩ ነው፣ ሞክሩት። አሪፍ ነው፣ ሞክሩት። Share አድርጉልኝ፣ like አድርጉልኝ። Thank you፣ ስለ ሁሉ ነገር አመሰግናለሁ። እወዳችኋለሁ።